ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም።
ባዮሎጂ ላይ ስለ evolution theory ለመጀመሪያ ጊዜ ተማርኩ። በእኛ ጊዜ 11ኛ ክፍል ላይ ነበር የሚጀምረው እና ስለ evolution theory ስማር እንግዲህ ሰው ዝንጀሮ ከሚመስል እንስሳ የመጣ ነው። ህይወት በአጋጣሚ በሆነ ኩሬ ውስጥ የተገኘ እና በሂደት እየተለወጠ በዝግመታዊ ለውጥ ትላልቅ organism ኦች እንደመጡ፣ ህይወት ያላቸው ነገሮች ከትናንሾቹ ተነስቶ በሂደት develop እያደረጉ እንደመጡ ይህን ሀሳብ የ evolution ን theory ሲማር አሁን ለመጀመሪያ ጊዜ ተጋጨብኝ። ሳይንስ ይሳሳታል የሚል እምነት አልነበረኝም። እንግዲህ በእርግጥም እስከዛ ድረስ የተማርኩት ትምህርት ላይ ምንም አይነት ስህተት አልነበረም። መሆን የነበረበት ግን ለ debate ነው የሚቀርበው። ምክንያቱም እዛ ጋር ሌላ ተቃራኒ አመለካከት ደግሞ አለ። Creationism የሚባል ወይም ፍጥረታዊነት ወይም በእግዚአብሔር የሚያምን ሌላ አመለካከት ደግሞ አለ። Scholar ኦችም ዘንድ ማለት፣ ምሁራንም ዘንድ ማለት ነው። በዚህ በኩል ደግሞ በ evolution theory የሚያምኑ ምሁራንም አሉ። So የ evolution theory ይሄ እንደዚህ ይላል። ሌላ ደግሞ creationism የሚባል ወይም ፍጥረታዊነት የሚባል ሌላ theory አለ ተብሎ ለ debate ነው መቅረብ የነበረበት። መምህርም የራሱን አመለካከት ሊገልጽ ይገባል። ከዛ ደግሞ theory ው እንደዚህ ይላል፣ ተማሪዎች እናንተ ምን ትላላችሁ ተብሎ ለ debate መቅረብ ነበረበት።
እንግዲህ ቅድም አንድ የጠቀስከው አለ፣ ትንሽ ካብራራኸው፣ አስተማሪዎች መጀመሪያ evolutionism ሲመጣ ለ debate አላቀረቡትም አልክ። Debate የሚለውንም ፈታ አርገኸው በኢትዮጵያ አውድ አንጻር እንዲህ አይነት አንዳንድ አዲስ ነገሮች ሲመጡ የቆየም ነገር ቢሆን ለ debate ማቅረብ ምንድን ነው? ከዛ ጋር በተያያዘ እስቲ አሁን ይሄ ግን ርዕሱ ምንድን ነው የሚናዘዘው ነገር እሱን እንዴት ከወደፊቱ የወንጌል ስርጭት ሰዎች ወደ እውነት እንዲደርሱ ከማድረግ አኳያ ያለህን ነገር ብትነግረን።
በመጀመሪያ ቅድም ካነሳሃት ነጥብ ልነሳና ሳይንስ ምንድን ነው የሚለውን ማንሳት ግድ ይለናል መናዘዙን ከማውራታችን በፊት። እና ሳይንስ ያው የራሱ definition የ dictionary ወይም የመዝገበ ቃላት ትርጉም አለው። ግን በአጭሩ ሳይንስን ምን ብለን ልንገልጸው እንችላለን? የእግዚአብሔርን ስራ መመርመር። 10 አንኳር፣ 10 በአማካይ 10 11 ማለት እችላለሁ። ወደ 10 ወደ 11 የሚሆኑ አንኳር ሀሳቦች ላይ የሰው ልጆች የድሮ ሳይንሳዊ መረዳት ከመጽሐፍ ቅዱስ ጋር ይጣረስ ነበር። አሁን እነሱን አጭር ባጭሩ እናያቸዋለን። ዘመናዊ ሳይንስ መጣና በተለይም ከ20ኛው ክፍለ ዘመን ወዲህ በዘመናዊ ሳይንስ የድሮ ሳይንስ የተሳሳታቸው 10 አንኳር ስህተቶች የ theory በተለይ ከ theory ጋር በተያያዘ ማለት scientific theory ዎች ጋር በተያያዘ 10 አንኳር ጭብጥ ሀሳቦች አሉ። ሳይንስና የድሮ ሳይንስና መጽሐፍ ቅዱስ ሲጋጩ የነበረበት ማለት ነው። አሁን ግን ዘመናዊ ሳይንስ የድሮ ስህተቱን በማስተካከል በማረም መጽሐፍ ቅዱስ ትክክል መሆኑን፣ የድሮ ሳይንስ መሳሳቱን በመግለጽ መጽሐፍ ቅዱስ ግን ትክክል መሆኑን የተናዘዘበት 10 ነጥቦች አሉ። የመጀመሪያው እንግዲህ ሰማይና ምድር ካለመኖር የመጡ ናቸው የሚለው። ሁለተኛው ደግሞ የሚታየው ከማይታየው የመጣ ነው። ዕብራውያን 1:1 ላይ፣ 1:2 ላይ የሚታየው ሁሉ ከማይታየው እንደመጣ እናምናለን ይላል። ሶስተኛው ደግሞ በጣም የሚያስገርመው ሰማይና ምድር ወይም ቁስ አካል ካለመኖር ወደ መኖር የመጡ ናቸው። እንግዲህ universe ዘላለማዊ ነው ተብሎ ይታመን ነበር። እንግዲህ በፊት universe ዘላለማዊ ነው፣ ሰማይና ምድር ወዴትም አይሄዱም። ይሄ ነው መጽሐፍ ቅዱስን ሰዎች እንዲተቹ ያደረገው የድሮ scientific theory። አሁን ግን universe ካለመኖር ወደ መኖር መምጣት ብቻ ሳይሆን ቁስ አካል ራሱ ወይም ሰማይና ምድር ራሱ ተመልሶ እንደሚጠፋ በሳይንስ ተረጋግጧል። ሌላኛው ኑዛዜ አምስተኛና ወይም አራተኛ ብለን የምናነሳው በጣም የሚገርመው ፀሐይ ታረጃለች ወይም ፀሐይ ብርሃኗን አትሰጥም ይላል መጽሐፍ ቅዱስ። እንዴት ነው ፀሐይ ብርሃኗን የማትሰጠው? እንግዲህ ለድሮ የድሮ አመለካከት ወይም የድሮ ሳይንስ ላይ ሰዎች የነበራቸው አመለካከት ፀሐይ ትጨልማለች፣ ከዋክብት ብርሃናቸውን አይሰጡም ሲል ይሄም አንዱ መሳቂያ የሚሳለቁበትና የሚስቁበት ሀሳብ ነበር። ይሄም እውነት መሆኑ የተረጋገጠው እንግዲህ አሁንም በ20ኛው ክፍለ ዘመን ፀሐይ ወይም ከዋክብቶች በሙሉ የሚያነዱት element ንጥረ ነገሮችን ነው እያነደዱ ወይም እያቃጠሉ ወደ ሌላ ንጥረ ነገር እየቀየሩ ኃይል የሚሰጡ። ፀሐይ ሃይድሮጂን የሚባል ጋዝ ነው የምታነደው የምታቃጥለው ይህን ሁሉ ብርሃን የምትሰጠው። እና ይሄ የሃይድሮጂኑ ክምችት እነሱ በግምታቸው calculate አድርጎ ስንት ቢሊዮን ዓመት እንደሚያገለግል ይናገራሉ። So ከተወሰኑ ቢሊዮን ዓመታት በኋላ ሃይድሮጂኗን መጨረሷ አይቀሬ ነው። ይሄ የተረጋገጠው ገና በ20ኛው ክፍለ ዘመን። ይሄንን እውነት ግን ከ2000 ዓመታት በፊት ኢየሱስ ክርስቶስ ተናግሮታል። ፀሐይ ብርሃኗን እንደምትነሳ ማለት ነው። በእርግጥ ቢሊዮን ዓመት ጠብቃ አይደለም። በእግዚአብሔር ፕሮግራም አሁን እውነታው ምንድን ነው? እግዚአብሔር በዓለም ፍጻሜ ባያደርገው እንኳን ፀሐይ በራሷ ጊዜ እንኳን ነዳጇን ስትጨርስ ትጠፋለች። ስለዚህ universe ብቻ ሳይሆን ምድርም ዘላለማዊ አይደለችም። ምድር ብቻ ሳይሆን የሰው ልጆች ምድር ላይ ለዘላለም እንደማይኖሩ የ20ኛው ክፍለ ዘመን አረጋግጠዋል። ፀሐይ እስካለች ድረስ ነው መኖር የምንችለው። ያው እሱማ መተንተን አያስፈልግም። ፀሐይ ባትኖር ኖሮ እንዴት ህይወት ምድር ከምድር ላይ ሊጠፋ እንደሚችል። ስለዚህ እግዚአብሔር ለሰው ልጆች ፀሐይን መግቦት አድርጎ ነው የሰጠንና የፀሐይ energy ለሁሉም ነገር በተለይ የምንበላው ነገር ሁሉ ተክሎች የሚያድጉት በፀሐይ ኃይል ስለሆነ ፀሐይ ሃይድሮጂኗ እስከሚያልቅ ድረስ ብቻ ነው እድሜ ያላት። ፀሐይ ብቻ ሳይሆን ሁሉም ከዋክብቶች፣ ሰማይ ላይ ያሉ ከዋክብቶች። ይሄ ከረጅም ዘመን በኋላ ነው የተረጋገጠው እና የድሮ ሳይንስ ግን አይቀበልም ነበር ይሄንን። ስድስተኛ የሳይንስ ኑዛዜ።
እዚህ ላይ ስድስተኛ ነጥብ ብለህ እንዲሁ አንድ ነገር በኋላ ትመጣበት እንደሆነ አላውቅም። አድማጮቻችን እንግዲህ እየሄድንበት ያለውን መስመር በደንብ እንድታዩልን ጥብቅ ማሳሰቢያ መስጠት እፈልጋለሁ። እየሰራን ያለ ነው እውነትን እየፈለግን ነው ያለ ነው። ምክንያቱም authorized የሆነ እውነት በመጽሐፍ ቅዱስ ውስጥ ስላለ ነው። ከተሰሩት ታውቆ ግልጽ ሆኖ ይታያል ስለሚል የተሰራውን በትክክል ራሳቸውን ሳይንቲስት ነን ብለው እግዚአብሔር የሰራውን ነገር ለመመርመር ተነስተው በተሳሳተ መንገድ የተሳሳተ conclusion ማጠቃለያ ውስጥ ገብተው የእግዚአብሔር ወኪል የነበረችውን ቤተ ክርስቲያን ችግር ላይ እንደጣሉ ሳይንሱን የፖለቲካ መደገፊያ አድርገው ማለት ነው። እንግዲህ ከመምህር ሰለሞን እየሰማን ያለ ነው። ይሄ ነገር ዛሬስ ብለን እንድንጠይቅ እንግዲህ አንዳንዱን ነገር ወደፊት ተጨማሪ አድርጎ ያቀርበዋል። ዛሬስ እኛ ራሳችን እናትና አባት ልጆቻችን ትምህርት ቤት እንዲማሩ እያደረግን ያለ ነው። ይህ ስለሚማሩት ትምህርት እንዴት ነው የምንመረምረው? Fact የሆነው ነገር ትላንትና scientific ተብሎ ዛሬ pseudo science የሆነው የተሳሳተ የሆነውን ነገር ልጆቻችን እንዲያው የምናደርገው ምን ያህል ነው? ይሄ እኮ አሁን እየተነጋገርን ያለ ነው እኮ እምነታችን እንዲጠራ፣ አመለካከታችን እንዲጠራ፣ ውስጣችን ያለው የአስተሳሰብ ጨለማ እንዲወገድ፣ ክርስቶስ ኢየሱስ ብርሃን የሆነው ወደ ገለጸው እውነት መንፈስ ቅዱስ ወደሚያስጨብጠን እውነት ለመድረስ ነው። ስለዚህ እንደው በደንብ አድርገን እንድንመለከተው ትላንትና የተሳሳተው ሳይንስ ዛሬ በአዲሱ ግኝት ስህተት ነኝ ብሎ ሲናገር ይሄ መቼም በጣም የሚያስደንቅ ነው። የእግዚአብሔር የአምላካችን ቃል ምን ያህል ጽኑ እንደሆነ በይበልጥ ሁላችንም ወደ መጽሐፍ ቅዱስ እውነተኝነት ልንመለስ እንደሚገባን የሚያሳይ ነገር ነው። አሁን ወንድማችን መምህር ሰለሞን እያሳየን ያለ ነው። እንግዲህ ስድስተኛው ነጥብ ብሏል። እስኪ ስድስተኛውን ነጥብ ብሎ ይቀጥልልናል ማለት ነው።
ሳይንስ የተናዘዘው ስድስተኛው ነጥብ ምንድን ነው? የድሮ ሳይንስ ላይ የማይታመን የነበረው ግን በሂደት በ20ኛውና በ19ኛው ክፍለ ዘመን በተለይ በ19ኛው ክፍለ ዘመን የተረጋገጠው ሰማይና ምድር እንደ ልብስ ያረጃሉ ይላል መጽሐፍ ቅዱስ። ይህንን ምናልባት የድሮ ሰዎች ኢአማኝ የሆኑ ሰዎች ይህንን አንብበው ከት ብሎ ሊስቁ ይችላሉ።
ሰማይ ልብስ ነው እንዴ? ምድር እንዴት ነው ሊታረጅ የሚችለው? ምንም ልትረዳው አትችልም። በጣም ወይ በእውቀት ወይ በሳይንስ በጣም advance ካላደረክ በስተቀር ይህንን ሰማይና ምድር ያረጃሉ የሚለውን እንግዲህ ስንት ዓመት ሆኗል ከተጻፈ? 3000 ዓመት ሊሆን ነው ነቢዩ ኢሳያስም ከተናገረ። እና ሰማይና ምድር እንደ ልብስ ያረጃሉ። ይሄ ከድሮ scientific ሳይንሳዊ ከነባሩ ሳይንሳዊ theory ጋር ይጋጫል። ምንድነው የምለው? ሰማይና ምድር አይለወጡም ነው የድሮ theory። ይሄ የተቀየረው ገና 150 or 140 ዓመት አካባቢ ሊሆን ነው። ከ1860ዎቹ በኋላ ነው ሰማይና ምድር እንደሚያረጁ ሁለተኛው የ thermodynamics ህግ ተብሎ second law of thermodynamics ይባላል። እና universe በሙሉ እንደሚያረጅ አሁንም በእርግጥም እያረጀ እንደሆነ የተረጋገጠው 1860ዎቹ አካባቢ 50ዎቹ or 60ዎቹ ገደማ ውስጥ እና
lose የሚያደርጉ ነገሮች ምሳሌያዊ።
ሙሉ ነገር ያረጃል። አሁን በኋላ የሚገልጻቸው ማብራራቸው ተጨማሪ ነገሮችም አሉ። በተለይ ሰማይና ምድር ይጠፋሉ ከምለው ጋር መጥፊያቸው አንዱ ማርጀታቸው ነው ምክንያቱ ማለት ነው።
እሺ።
So እያረጁ ይሄዳሉ። እጣ ፈንታቸው universe ወይም ሰማይና ምድር እጣ ፈንታው ማርጀት ነው። በእርግጥ ማርጀትን የሚገልጹት ከምን አንጻር ነው? በተለይ በደንብ የሚያብራራው disorder ይሉታል፣ ወይም ደግሞ ስርዓት አልበኝነት እየነገሰ ነው የሚሄደው። ምን ማለት ነው? በ universe ውስጥ universe አንድ system ነው ወይም ደግሞ ስርዓት ነው። Universe ም ይሁን ሌሎች ትናንሽ ስርዓቶችም ይሁን ሰውነታችንም ራሱን የቻለ ስርዓት ነው፣ system ነው። ማንኛውም ስርዓት ማንኛውም system ውስጥ disorder እየጨመረ ይሄዳል። ስርዓት አልበኝነት እየጨመረ ይሄዳል። ማንኛውም ለምሳሌ ቤታችንን ጽድት አድርገን order ብናስይዘው በሂደት አቧራ ይመጣል፣ ቦታ ይቀያየራል፣ ንፋሱ ምን እንትን ይለዋል፣ ቦታ ዝብርቅርቅ እየጨመረ ነው። ዝብርቅርቅነት በ universe ውስጥ እየጨመረ ይሄዳል። ይሄ ሁለተኛው የ thermodynamics ህግ ነው። Order እየጨመረ አይሄድም፣ ወይም ስርዓት እየተገነባ አይሄድም። ስርዓት ግን እየፈረሰ ነው። አንዴ የተሰራው ቤት ማርጀቱ በራሱ ቤትም ልብስም ማንኛውም የምናያቸው ነገሮች ማርጀታቸው ራሱ የጊዜ scale ኣቸው አጭር በመሆኑ ነው ማወቅ የምንችለው። ቤት በ30 በ40 ዓመት ውስጥ ሊያረጅ ይችላል፣ or በ100 ዓመት ውስጥ ሊያረጅ ይችላል ዘመናዊ ከሆነ። ልብስ በ2 በ3 ዓመት ውስጥ በጥቂት ጊዜ ውስጥ ሊያረጅ ይችላል። Universe ም ጊዜው ረጅም ይሆናል እንጂ የ universe እጣ ፈንታም ማርጀት ነው። So universe እያረጀ ይቀጥላል። ሁለተኛው የ thermodynamics ህግ ከ3000 ዓመት በፊት የተጻፈውን መጽሐፍ ቅዱሳዊ እውነት በመናዘዝ አስገራሚ የሚባል በጣም አስገራሚና አስደናቂ እንግዲህ በዚህ ምክንያት ሰዎች ስንት ነፍስ አጥፍተው ነበር። ፖለቲከኞች ስንት ነፍስ ገለዋል። ስንት ሰው አሳደዋል። ስንት ክርስቲያኖች ምን ያህል ተንቀዋል በዚህ ምክንያት። So ይሄንን ማመን ይሄንን ስናምን ያኔ ምክንያት አልነበረንም። ምክንያታችን የእግዚአብሔር ታማኝነት ነው፣ የቃሉ ታማኝነት ነበረ። አሁን ግን ሳይንስም እያገዘን ነው ጭራሽ ማለት ነው። ስለዚህ ሳይንስ ንስሐ የገባው አንደኛው universe እንደሚያረጅ ሰማይና ምድር እንደሚያረጅ አርጅቶም አይቆምም፣ መጨረሻ ላይ እንደሚጠፋ በሳይንስ ተረጋግጧል።
እግዚአብሔር ይመስገን። እግዚአብሔር ጋር
እና law of entropy ይሉታል ወይም second law of thermodynamics ወይም ሁለተኛው የ thermodynamics ህግ የሙቀት ህግ ነው የሚባለው። Normally ሙቀት ራሱ እየቀዘቀዘ ይሄዳል። የ universe አንዱ መጥፊያ መንገድም እንደሆነ ይታመናል። ይሄና ወደፊት አንዱ universe የሚጠፋበት መንገድ። ሌላኛው በጣም አስገራሚው ነገር ደግሞ ሳይንስ ለመጽሐፍ ቅዱስ የተናዘዘው አንድ ቁስ አካል ወደ ሌላ ቁስ አካል ይለወጣል። በመጽሐፍ ቅዱስ ተለውጦም አይተናል፣ አንብበናል። ምንድን ነው? ክርስቶስ ውሃን ወደ ወይን ጠጅ ቀይሮ አንብበናል እና እናምናለን። እኛ እንደሚሆን እናምናለን። በምን ምክንያት ይሁን አናቅም በጊዜው። አሁን ግን በሳይንስ እንዴት ሊሆን እንደሚችል አሁን ሳይንሳዊ ማብራሪያ ተገኝቶለታል። እንግዲህ የቅድሙ steady state theory ወይም eternal static eternal universe የሚሉት ወይም ቋሚ የማይለወጥ ዘላለማዊ universe እየተባለ እስከ 1920ዎቹ ድረስ ይታመን የነበረው አብዛኞቹን መጽሐፍ ቅዱሳዊ ሀሳቦች ሳይንስ ወይም ቆልፎ የያዘ ወይም ደግሞ ሰዎች ወይም ከመጽሐፍ ቅዱስ ጋር እንዲጋጭ ያደረገው እቺ theory ናት። አብዛኛውን ነገር ያበላሸችባቸው። በሂደት እቺ theory ስትስተካከል ነው ብዙ ነገሩ ሳይንስ መጽሐፍ ቅዱስ ውስጥ የተጻፉ ብዙ ነገሮች እውነት መሆናቸው የተረጋገጠው ይሄ theory ሲስተካከል።
Universe dynamic ነው፣ በጣም የሚለወጥ ነው፣ change አለ። እና በጣም የሚገርመው ውሃ ወደ ወይን ጠጅ ሊቀየር እንደሚችል አሁንም ፍንጭ የሰጠን nuclear physics ነው። በኋላ ደግሞ quantum physics ተቀብሎ ጭራሽ አባሰው እውነታውን ማለት ነው፣ የባሰ ያረጋገጠ። እና ከ nuclear physics ም በፊት በ radioactivity የሚባል ግኝት ነበረ። ሜሪ ኩሪ የምትባል አንዲት ሳይንቲስት 1889 አካባቢ ይመስለኛል። አንድ element፣ አንድ ንጥረ ነገር ወደ ሌላ ንጥረ ነገር ሊቀየር እንደሚችል የመጀመሪያ ፍንጭ አገኘች። ያ ፍንጭ በኋላ በ20ኛው ክፍለ ዘመን በ nuclear physics የባሰ ተረጋገጠ። ማለት በ nuclear physics element ወደ ሌላ element ሊቀየር ይችላል። አሁን አንድ ቁስ አካል ወደ ሌላ ቁስ አካል ይቀየራል ማለት በአጭሩ ለምሳሌ እንግዲህ ውሃ ወደ ወይን ጠጅ ተቀይሯል። ድንጋይን ዳቦ አድርገህ ብላ ብሎ ተፈትኖት ነበር ክርስቶስ። ሊሆን እንደሚችል ያውቃል ዲያብሎስ። ድንጋይ ዳቦ ሊሆን እንደሚችል ያውቃል። መዳብ ወደ ወርቅ ሊቀየር እንደሚችል ያውቃል። ሊቀየር እንደሚችል ያውቃል ብቻ ሳይሆን እውነትም ይቀየር ነበር። ግን ይሄ እውነት እንደሆነና ትክክል እንደሆነ የተረጋገጠው አሁንም በዘመናዊ ሳይንስ በ20ኛው ክፍለ ዘመን። ለምሳሌ ኒውክሌር ቦምብ የሚባለው ምንድነው የሚያደርገው? ፕሉቶኒየም ማለት ዩራኒየም የሚባለውን element ወይም ንጥረ ነገር ወደ ፕሉቶኒየም ነው የሚቀይረው። ዩራኒየሙ ይከፈልና ግማሹ ቁስ አካል ይጠፋና ሌላ አዲስ element፣ አዲስ ንጥረ ነገር ነው የሚሰጠው። ስለዚህ ዩራኒየም ወደ ፕሉቶኒየም ከተቀየረ ውሃ ወደ ወይን ጠጅ የማይቀየርበት ምክንያት የለም። አሁን ይሄ ፍንጭ ይሰጣል መጀመሪያ ላይ። በኋላ ላይ ሲታይ ግን ሁሉም element አንዱ ወደ አንዱ ይቀየራል። ለካ በሳይንስ ሃይድሮጅን ወደ ሂሊየም ይቀየራል። አሁን ፀሐይ ላይ ራሱ ማለት ፀሐይ ሃይድሮጅንን ወደ ሂሊየም ትቀይራለች። ሂሊየምን ወደ ሊቲየም ይቀየራል በሂደት እያለ ሊቲየም ወደ ቤሪሊየም እያለ እስከ iron ድረስ ወይም አንድ element የትኛውም element ወደ የትኛውም element ሊቀየር ይችላል። ምስጢሩ ያለው ለካ ኒውክሌስ የሚባለው የአተም እምብርት ውስጥ ነው። የአተም ማዕከላዊ ክፍል ላይ ነው ለካ ምስጢሩ ያለው። እና ከዚህ በፊት በረጅም ዓመታት ውስጥ በጥንቆላ መዳብን ወደ ወርቅ ለመቀየር በጣም በ magic ማለት ነው፣ magician ኖች መዳብን ወደ ወርቅ ለመቀየር፣ እንግዲህ ወርቅ ውድ ስለነበረ ወደ ወርቅ ለመቀየር በጥንቆላ ይሞክሩ ነበር ይባላል። ምናልባት successful አይመስሉኝም። እና እነሱ ያልተረዱት አንድ ምስጢር በ20ኛው ክፍለ ዘመን ሳይንስ የተረጋገጠው ምንድን ነው? መዳብን ወደ ወርቅ ለመቀየር ኒውክሌሱ መቀየር አለበት እንጂ ይቻላል። ስለዚህ መዳብ ወደ ወርቅ ከተቀየረ፣ ኦክሲጅን ወደ ናይትሮጅን ከተቀየረ፣ ወይም ናይትሮጅን ወደ ኦክሲጅን፣ ካልሽየም ወደ ማግኒዥየም የሚቀየር ከሆነ፣ ስለዚህ element ኦቹን መቀየር ከተቻለ አሁን ውሃው እንግዲህ compound የሚባል ነው በኬሚስትሪ፣ ሃይድሮጅን እና ኦክሲጅን ነው በውስጡ ያለው። So ሃይድሮጅኑን እና ኦክሲጅኑን ወደ ሌላ element በመቀየር ወይን ጠጅ ውስጥ ያሉትን element ኦች መስራትና የወይን ጠጅን ፎርሙላ፣ የኬሚስትሪውን ፎርሙላ ማስተካከል ነው የሚጠበቅበት። እና ይሄ አሁን በ theory በተግባር ከባድ ነው። በነገራችን ላይ መቀየር ይቻላል፣ ውሃን ወደ ወይን ጠጅ መቀየር ይቻላል። ግን ኢንቨስትመንቱ ግን ከአቅም በላይ ነው።
እንግዲህ ታላቁን investor እግዚአብሔርን እናስበውና
Investor እና ኃይል።
አሁን ይሄ ያልከው አሁን universe ኡ ሰማይና ምድር አሁን ያሉትን ሁለተኛ ጢሞቴዎስ፣ ሁለተኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 10 ጀምሮ እስከ 13 ስንመለከት ምድርና በምድር ላይ ያለው ሰማያ ሰማያት በትልቅ ትኩሳት ይፈታሉ፣ ይቀልጣሉ ይልና አደለ ከመጣ አዲስ ሰማይና አዲስ ምድር ይመጣሉ ይላል።
ይቀልጣል። እሱም በኋላ አነሳለሁ። ጥሩ ይመጣል።
ይሄ እንግዲህ element ን ለውጥ ያመለክታል። አሁን ይሄ የቀደመው ሳይንስ በእውነት እዚህ ላይ ከትከት ብሎ ሳይስቅበት የቀረ አይመስልም።
ትክክል።
እንግዲህ አድማጮቻችን አሁንም በዚህ ውይይታችን መስመር ላይ እንዳለን ልናተኩር፣ ሳይንስ እኮ ለእኛ ወዳጃችን ነው፣ ደግሞ ጠላታችንም የሚሆንበት angle አለው ሳይንስ። አሁን የቀድሞ አሁን pseudo science የሚባለው እኛን ሊባርከን አይችልም፣ ሊጠቅመን አይችልም። Truth የሆነው እውነተኛው ሳይንስ ግን የእግዚአብሔር የሰራውን ነገር ፈልቅቆ ስለሚያገኘውና ከፈቃደ መለኮት ባራቀ መልኩ ስለሚያጠናው የእኛን እምነት የሚያጠና ሊሆን ይችላል። እንግዲህ ወንድም ሰለሞን በሚቀጥለው ጊዜ ከእምነትም ጋር አያይዞ የሚለው ነገር አለ እና መጽሐፍ ቅዱሳችን የመጽሐፍ ቅዱስ ደራሲ ቅዱሳን ሰዎች ናቸው። ሲደመር መንፈስ ቅዱስ፣ የመጽሐፍ ቅዱስ ደራሲ መንፈስ ቅዱስና በመንፈስ ቅዱስ የተመሩ ቅዱሳን ሰዎች ናቸው ብለን ስንል መንፈስ ቅዱስ ማለት eternity በዘላለም ሁሉን አዋቂነቱ ያለ፣ ሁሉን ቻይነቱ ያለ መለኮት ነው። አሁን ሰው ዳግም ልደትን ሲያገኝ ይህንን መንፈስ ቅዱስ ነው የሚተዋወቀው። ይህን መንፈስ ቅዱስ ሲተዋወቅ ነው ስለ ትክክለኛው ሳይንስ በደንብ ግንዛቤ ማግኘት የሚችለው። አሁንም እያረጋገጥን ያለ ነው፣ ቅዱሳን እንደው ቸል ብለን መጽሐፍ ቅዱስን የምንመለከት አይነት ከሆነ ሳይንሱ እኮ እየተናዘዘ የቀድሞ ሳይንስና የአሁኑ ሳይንስ ተራርቆ ነበር፣ ወደ መጽሐፍ ቅዱስ እውነት ግን እየመጣ ነው። እንግዲህ የዓለም ሰዎች ይህንን ያህል ስለ ሳይንስ ተናግረው ስለ መጽሐፍ ቅዱስ ከመሰከሩ እግዚአብሔር ራሱን ያለ ምስክር አይተውም ማለት ነው። ስለዚህ ወደ መጽሐፍ ቅዱስ የመመለሳችን ነገር አሁንም በመጽሐፍ ቅዱስ ውስጥ ገና ያልታዩ እውነቶችን ከማየት አኳያ ምን ያህል ብዙ እንደቀረን እንድናይ ያሳየናል ይሄ ውይይት ማለት ነው። ለዚህ ወደሚቀጥለው ደግሞ የሳይንስ ኑዛዜ እንሄዳለን።
መጽሐፍ ቅዱስ እና
Element
element ኦች አንድ element ወደ ሌላ element እንደሚቀየር ሲደረስበት ወይም ሲረጋገጥ ሉቃስ ወንጌል ምዕራፍ 2 ትክክል መሆኑን ነው የተረጋገጠው።
ወደ ሌላ
እና practically ማድረግም ይቻላል፣ ግን በጣም ከባድ ነው። ወጪው ከአቅም በላይ ስለሚሆን አያዋጣ። አሁን በተለይ ለምሳሌ ወርቅ መስራት ቢቻል ከመዳብ ወይም ከድንጋይ ወርቅ መስራት ይቻላል። ቢቻል ግን 1 ኪሎ ወርቅ ለማግኘት የሚታወጣው ወጪ ወርቁን ሸጠህ ከምታገኘው ጋር አብሮ ስለማይሄድ፣ ስለዚህ theoretically እውነት መሆኑ ማለት በሀሳብ በጽንሰ ሀሳብ ደረጃ ትክክል መሆኑ ሳይንስ አረጋግጦታልና ተናዟል ማለት ነው ለመጽሐፍ ቅዱስ። ስምንተኛው ኑዛዜ መጽሐፍ ቅዱስ እግዚአብሔር ለአብርሃም ሲናገር ዘርህን እንደ ምድር አሸዋ በሰማይ እንዳሉት ከዋክብት እንደማይቆጠሩ ሰማይ ከዋክብት አበዛዋለሁ ብሎ ተናገረ። ይሄ ማለት የሰማይ ከዋክብቶች አይቆጠሩም ነው። ነገር ግን የሰማይ ከዋክብቶች እስከ ቅርብ ዘመናት ድረስ ማለት ቴሌስኮፕ እስከ ተፈለሰፈበት እስከ 16ኛው 15ኛው ምናምን ክፍለ ዘመን አካባቢ ድረስ የሰማይ ከዋክብቶች ሊቆጠሩ እንደሚችሉ ይገመት ነበር እና እንደውም የቆጠራ ሙከራ ሁሉ ተደርጓል። ማለት ካርታ ሁሉ ተሰርቶላቸዋል። የከዋክብቶች ካርታ አለ፣ የሰማይ የከዋክብቶች ካርታ እና ሰማይ ላይ ያሉ ከዋክብቶች ወደ 6000 ገደማ ናቸው ሆኖ የተገኙት፣ ማለት በአይን የሚታዩት ማለት ነው። በኋላ ግን ቴሌስኮፕ የሚባለው ነገር ሲመጣ ግን ጉዱን አወጣ። ዘፍጥረት እግዚአብሔር የተናገረው ትክክል መሆኑ ሰማይ ላይ ወይም universe ውስጥ ያሉ ከዋክብቶች አይደለም ዛሬ ወደፊትም ተቆጥሮ ሊደረሱ እንደማይችሉ ግምት ከማስቀመጥ በስተቀር universe ውስጥ ያሉ ከዋክብቶች 1 ትሪሊዮን ትሪሊዮን ምናምን ይገመታል ተብሎ ይቀመጣል፣ ያስቀምጡታል። እና ከዋክብቶች ከቁጥር በላይ ናቸው። መቼም የሰው ልጆች ቆጥረው ለዚያውም የሚታወቀው universe ውስጥ ያሉትን ከዋክብቶች known universe ውስጥ ያሉትን ከዋክብቶች በግምት 1 ትሪሊዮን ትሪሊዮን አካባቢ ይሆናል ተብሎ ይገመታል። So ከግምት በስተቀር በፍጹም universe ከዋክብቶች ሊቆጠሩ እንደማይችሉ የተረጋገጠው ከቴሌስኮፕ በኋላ በዘመናዊ ሳይንስ። አሁንም መጽሐፍ ቅዱስ ትክክል ሆኖ ተገኘ። ይሄ ብቻ ሳይሆን ሰማይና ምድር ምናልባት በኋላ አነሳለሁና ሰማይና ምድር ራሱ ሊለኩ ለመለካት ራሱ ከባድ እንደሆኑ ስፋታቸው ማለት ነው። የ universe ስፋት በግምት ነው አሁንም የሚቀመጠው እንጂ ስፋቱ ምን ያህል እንደሆነ አይታወቅም። ግን ይህንን እግዚአብሔር እንግዲህ ሰማይና ምድርን በስንዝር የለካ ይላል የእግዚአብሔርን ታላቅነት ሲገልጽ ማለት ነው። ሌላኛው ሰማያትን መለካት እንደማይቻል ያው እግዚአብሔር ሰማያትን በላይ ያሉትን ሰማያት መለካት ከተቻለ በታች ከምድር በታች ያለውን መመርመር ከተቻለ እስራኤልን ለሰሩት ኃጢአት እተዋቸዋለሁ፣ ከተቻለ እተዋቸዋለሁ ነው ያለው። በጣም የሚገርመው አሁን ምድር ውስጥ ከምድር በታች ምን እንዳለ በትክክል ለማስቀመጥ ይቸገራሉ። ያው አሁንም ግምትና speculation ነው ያለው። የሰማይን ስፋትም እስከዛሬ ድረስ በትክክል መለካት አልተቻለም።
በግምት ያስቀምጡታል እንጂ እና የሰማይን ስፋት መለካት እንደማይቻል። የመጨረሻው አስረኛው ምናልባት አስረኛው የሳይንስ ኑዛዜ አዲሱ ወይም ዘመናዊው ሳይንስ ወይም quantum physics የሚባለው ሳይንስ እምነት ትክክል መሆኑ ወይም ደግሞ እምነት ታምራት ሊያደርግ እንደሚችል፣ እምነት በሽታ ሊፈውስ እንደሚችል፣ እምነት ሊያድን እንደሚችል። እንግዲህ እምነት ነው አይደል ትልቁ ሲያስተች የነበረው፣ እምነት ሞኝነት ነው እየተባለ አይደል? በ materialism theory በደርግ ጊዜ ወይም እግዚአብሔር የለም በሚባልበት ዘመን ትልቁ ችግር እምነት ነው። እምነት መጥፋት አለበት ነው። እምነት እነሱ እንግዲህ ሃይማኖትንም አንድ ላይ እምነትንና ሃይማኖትን ያው አንድ አድርጎ ነበርና የሚያስቡት። እምነትና ሃይማኖት የህዝብ ማደንዘዣ እጾች ናቸው እና ማመን የለብንም ነው። እምነት እውርነት ነው ተብሎ ነው የሚታሰበው። ግን በሚገርም ሁኔታ እምነት ሳይንሳዊ ማብራሪያ ተገኝቶለታል ዛሬ። እምነት ተአምራት ሊሰራ እንደሚችል፣ እምነት በሽታ ሊፈውስ እንደሚችል፣ እምነት ተራራ እንግዲህ መጽሐፍ ቅዱስ የተነገሩ የተባሉት በእምነት ይህንን ተራራ ተነቅለ ወደዛ ሄድ ብትሉ ይሄድላችኋል የተባለው፣ በለሲቷ ላይ ከሆነው በላይ ማድረግ ትችላላችሁ የተባለው፣ ይሄ ሁሉ በ21ኛው ክፍለ ዘመን በ quantum physics ትክክል መሆኑ ተረጋግጧል። እሱንም ምናልባት በኋላ ሰፋ አድርጌ አብራራዋለሁ። ስለዚህ ሞኝነት ነው የተባለው ተብሎ የነበረው በድሮ ሳይንስ ማለት ነው፣ ሞኝነት ነው ተብሎ የተፈረጀው እምነት በዘመናዊ ሳይንስ ቁሳዊው ዓለም ላይ ተጽዕኖ ሊያመጣ እንደሚችል፣ እምነት ከአእምሮ ውስጥ የሚያመነጨው ሞገድ እንዳለ ወይም wave እንዳለ፣ ይሄ wave ወይም ይሄ ሞገድ universe ላይ ተጽዕኖ ማምጣት እንደሚችል እና የሆነ ነገር ሊቀይር እንደሚችል፣ የሆነ ተአምር ሊፈጥር ወይም ሊሰራ እንደሚችል በ quantum physics ማብራሪያ ተገኝቶለታል። ችግሩ ምንድን ነው? አሁን ተለጥጦ ተወስዶ ምናልባት ወደፊት የምናነሳቸው ሀሳቦች ላይ አብራራዋለሁ። ይህንን አሁን ተለጥጦና ተጠልፎ ተወስዶ ሰይጣናዊ ፍልስፍናዎችና አመለካከቶችን በ quantum physics በኩል አሁን መሰበክ ተጀምሯል። ማለት አደጋ ይዞ እየመጣ ነው፣ አልፎ በመሄድ ማለት ነው። መጀመሪያ ላይ መጽሐፍ ቅዱስ እውነት መሆኑን ማረጋገጡ ትልቅ ነገር ነው። ሳይንሳዊ ማብራሪያ መገኘቱ ለእምነት ማለት ነው። ያኔ የተወገዘው፣ የተወቀሰው፣ የተናቀው፣ የተነቀፈው እምነት እውነትም ተጽዕኖ ማምጣት የሚችልና ለውጥ ማምጣት፣ ታምራት መስራት የሚችል መሆኑን በ quantum physics መረጋገጥ መቻሉ ትልቅ ነገር ነው። ትልቅ ንስሐ ነው ለሳይንስ። እዚህ ላይ ተመስርቶ ግን አሁን ሌላ አደጋ ይዞ እየመጣ ነውና እሱን ወደፊት በምናነሳቸው ርዕሶች ላይ እናያለን። እና የመጨረሻው 11ኛው ከዚህ ጋር ይመሳሰላል። በእርግጥ በረከትና እርግማን ይደርሳሉ ሲባል የድሮ ሳይንሳዊ አመለካከት ላይ ተቀባይነት የለውም። በረከት፣ እርግማን ምናምን፣ ከአፍ የሚወጣ ቃል፣ ሰው የዘራውን ያጭዳል የሚባሉ ነገሮች ድሮ ተቀባይነት አልነበራቸው። ይሄም አሁን በ20ኛው ክፍለ ዘመን፣ በተለይም ደግሞ አሁን በ21ኛው ክፍለ ዘመን ከአፍ የሚወጣ ቃል፣ የበረከት ቃልና የእርግማን ቃል፣ ሟርት በሰዎች ሕይወት ላይ፣ በሰዎች በቁሳዊው ዓለም ላይ ተጽዕኖ ማምጣት እንደሚችሉ፣ effect ማምጣት እንደሚችሉ፣ ነገሮችን ሊቀይሩ እንደሚችሉ አሁን በሳይንስ ይታመናል። ችግሩ ቅድም እንዳልኩት አሁንም ወደ ሌላ ነገር ተጠልፎ ተወስዷል። ስለዚህ ምንድን ነው ሳይንስ በእነዚህ 10ና 11 ጽንሰ ሀሳቦችና theory ዎች የድሮ ሳይንስ ከመጽሐፍ ቅዱስ ጋር አይስማማም ነበር። መጽሐፍ ቅዱስ ከ2000 ዓመት በፊት ወይም ከ3000 ዓመት በፊት በተጻፈበት ሁኔታ የማይቀየረው የእግዚአብሔር ቃል፣ ለዘላለም ጸንቶ የሚኖረው የእግዚአብሔር ቃል ባለበት ሁኔታ አለ። ራሱን የቀየረው ሳይንስ ነው። ራሱን ያሻሻለው ሳይንስ ነው። የተቀየረው የሰዎች አረዳድና አመለካከት ነው እንጂ መጽሐፍ ቅዱስ አልተቀየረም። ስለዚህ ሳይንስ ለመጽሐፍ ቅዱስ ተናዘዘ ያልኩት ያው ኑዛዜ ብዬ ያስቀመጥኩት በዚህ ምክንያት ነው።
ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ የጌታ ጸጋ አላነሰንም።